Hi፣ እንዴት ናችሁ? ዛሬ እንግዲህ share ማድረጋችሁ ስለ አንድ የ crypto trading robot ይሆናል። በተለይ የተለያየ scam ላይ ገንዘባችሁ lose ያደረጋችሁ ሰዎች፣ ግን ደግሞ crypto trading ላይ መሳተፍ የምትፈልጉ፣ ብዙም እውቀት የሌላችሁ፣ እውቀት ኖሯችሁ ደግሞ emotionally bias እየተፈጠረባችሁ የተቸገራችሁ ሰዎች ለእናንተ ጥሩ መፍትሄ ነው ማለት ነው። So ወደ ሮቦቱ ከመሄዴ በፊት እንግዲህ ስለዚህ ሮቦት ከማውራታችን በፊት ሰዎች አሁን የደረስንበት የመገበያያ መንገድ ላይ ከመድረሳቸው በፊት እንዴት ይገበያዩ ነበር፣ evolution of money ን እናያለን። So bartering የምንለው እቃን በእቃ መለዋወጥ፣ ከዛ በወርቅ፣ ከዛ ጥፍጥፍ ወርቅ ነበር፣ ከዛ እሱ mint እያደረጉ የወርቅ ሳንቲሞች፣ ጠገራ ብሮች፣ አሁን ደግሞ የ cash ብር የምንጠቀመው፣ እሱም አለፍ ብሎ ደግሞ cashless society እየተባለ እነ Visa card፣ እነ electronic money፣ እነ ቴሌብር፣ CBE ብር፣ አሞሌ የመሳሰሉት አሉ። ከነሱ አልፎ ደግሞ አሁን ላይ የዚህ ዘመን opportunity የሆነው የ digital currency፣ cryptocurrency ዘመን ላይ ነው የምንገኘው ማለት ነው። So ገንዘብ ያለበትን እስካሁን የመጣው የገንዘብ ዑደት ባሻሻለ መልኩ peer to peer secured ሆነው inflation እንዳያጠቃ value appreciate የሚያደርግ ቢትኮይን ምናልባት ገብታችሁ trace ብታደርጉ በብዛት በቢትኮይን ስለሆነ ክሪፕቶ ከረንሲ የሚታወቀው ከኢምንት ከዜሮ ዋጋ ተነስቶ አሁን ላይ የደረሰበት almost ወደ 110,000 ዶላር በላይ እንዲደርስ ሆኗል። ስለዚህ የገንዘብን value የሰጠ digital currency ላይ ነው የምንገኘው። አሁን እና አሜሪካ ትልቅ ሀገራት ሳይቀሩ እንደ reserve እየያዙት ይገኛሉ ማለት ነው ይሄንን currency። So ግን ከቢትኮይን ውጭ almost ወደ 17,000 የሚደርሱ digital currency ዎች አሉ። አሁን እነሱ ላይ እንገኛለን። በእነሱ ዙሪያ እንግዲህ ሰዎች በተለያየ መንገድ ገቢ ሲያገኙባቸው ቆይተዋል። Hold እያደረጓቸው እያስቀመጧቸው ዋጋቸው ሲጨምር የሚሸጡ አሉ። እንዲሁ fluctuate ሲያደርጉ forex እንደሚነገደው የሚነግዷቸው አሉ። Contract ኡን የሚነግድ አለ። በብዙ መልኩ ገቢ ሲያገኙባቸው ቆይተዋል። ግን ትልቅ እውቀት ይፈልግ ነበረ። So ይሄንን digital currency እንግዲህ የ internet money ነው። በ blockchain technology ነው የሚሰራው። Public ledger ነው ያለው። Peer to peer የሚነገደውም እንደ ባንኮች ቁጭ ብላችሁ የሆነ ቦታ እንትን የማትሉትም ለዛ ነው ማለት ነው። So ያንን ያስቀረ እውቀት፣ ጥናት ምናምን የሚያስፈልገውን ነገር ባስቀረ መልኩ blockchain miracle ሆኖ የመጣው የ AI ዘመን ላይ እንገኛለን አሁን ማለት ነው። Artificial intelligence እንግዲህ ብዙ ነገሮችን እያቀለለ ይገኛል። በተለይ የተለያዩ ዘርፎች ላይ ChatGPT የተለያዩ አሉ የምንጠቀማቸው ማለት ነው። እና በ crypto currency ላይ ደግሞ ብዙ አይነት AI ዮች እየመጡ ይገኛሉ። እንደ blockchain miracle ሆነው website ኦች አሉ፣ app ኦች አሉ። So ዛሬ ማስተዋወቃችሁ አንድ user friendly የሆነ የ crypto trading robot ነው ማለት ነው። Royal Q ይባላል። ይሄ ሮቦት እንግዲህ simply እውቀት ሳያስፈልግ በትንሽ orientation ዛሬ ገና የሰማ ሰው ራሱ መጠቀም የሚችልበት፣ በ crypto industry ውስጥ ገቢ ማግኘት የሚችልበትን እድል ያመቻቸ user friendly የሆነ ሮቦት ነው ማለት ነው። So ከዚህ በፊት የተሰሩ ጥናቶችን ወይም የሂሳብ ቀመሮችን በመጠቀም ነው የሚሰራው። Quantitative trading ይባላል እሱ። እውቀት ደግሞ አለን ብለን የምናስብ ሰዎች ግን ደግሞ emotional bias እየተፈጠርን ለተቸገርንም ሰዎች ደግሞ emotional bias ን ያስወግዳል። ወይም ሮቦት ስለሆነ፣ ፕሮግራም ስለሆነ እንግዲህ እንደ ሰው emotional ሆኖ የተሳሳተ ውሳኔዎችን አይወስንም። ስለዚህ ከነዚህ ከነዚህ አንጻር ይሄ ሮቦት ተመራጭ ነው። ሌላኛው high frequency trading ን ይጠቀማል። ያ ማለት ምንድነው? እንግዲህ digital currency ዋጋቸው በጣም ነው fluctuate የሚያደርገው። አይታችሁ ከሆነ በቀን ውስጥ፣ በደቂቃ ውስጥ፣ በወር ውስጥ ብቻ የሚገርም fluctuation አላቸው እና በዚህ fluctuation ውስጥ ነው ገንዘብ profit የሚያደርገው ማለት ነው። Because spot trading ን በዋናነትም ስለሚነግድ ሲገዛ ታች ላይ ዋጋው ሲወርድ ይገዛል፣ ሲጨምር ይሸጣል። በእነዚህ በሚደረጉ ምልልሶች ውስጥ በጣም ጥሩ ትርፎችን ይሰራላችኋል ማለት ነው። Plus ደግሞ ገንዘባችሁን ከፋፍሎ ነው የሚነግድላችሁ። ምናልባት በእጃችሁ በራሳችሁ ብትነግዱ አንዴ ያላችሁን ገንዘብ እዚህ ጋር ዋጋ ወርዷል ባላችሁበት moment ትገዛላችሁ። ከዛ እስኪጨምር ነው የምትጠብቁት ለማትረፍ ማለት ነው። ይሄ ግን ገንዘባችሁን ለምሳሌ 5 ጊዜ፣ 10 ጊዜ፣ 20 ጊዜ እንደፈለጋችሁት ከፋፍላችሁ በዚህ percent ሲወርድ ግዛልኝ፣ በዚህ percent ሲጨምር ሽጥልኝ እያላችሁ፣ further ከወረደም ደግሞ አሁንም በዚህ percent ግዛልኝ እያላችሁ ገንዘባችሁ ለምሳሌ 100 ካላችሁ ለ10 ከከፈላችሁት 10 10 ዶላር እያደረገ እየወረደ እንዲገዛና እንዲሸጥ ማድረግም ትችላላችሁ። ይህም ሌላ benefit ኡ ነው ማለት ነው። ገንዘባችሁ ምናልባት 100 እንኳን ብትኖር በ300 ጊዜ በሮቦቱ ነግዳችሁ በ3% ትርፍ ብትዘጉት 100 ዶላራችሁን compound እያደረጋችሁት ሳታወጡት እዛው ላይ እያሳደጋችሁት ብትሄዱ 100ውን ወደ 100,000 መቀየር ይቻላል። ሌላኛው live ነው trade የሚያደርግላችሁ። አንዳንድ company ዎች አሉ፣ እንነግድላችሁ እና አትርፈን በየቀኑ እንደዚህ እንሰጣችኋለን ምናምን እያሉ የሚዋሹ ብዙ company ዎች ሊኖሩ ይችላሉ። ከዛ በኋላ ገንዘባችሁን ከሰበሰቡ በኋላ መጀመሪያ አካባቢ ይከፍሏችኋል፣ በኋላ ላይ ግን ሰብስበው የሚጠፉ አሉ። ይሄ ግን እንደዛ አይደለም። ምክንያቱም ገንዘባችሁ እናንተ ጋር ሆኖ ነው የምትነግዱት። Live ነው trade የሚያደርገው። ምን አይነት crypto እንደሆነ የገዛችሁት፣ የሚሸጠው ምን አይነት እንደሆነ በእናንተ እይታ ስር ነው ማለት ነው። ስለዚህ transparent የሆነ የ trading system አለው live trade ማድረጉ ማለት ነው። ከዛ ባሻገር ደግሞ የምትነግዱት ገንዘባችሁ እናንተ ጋር ሆኖ ስለሆነ ዋናው ካፒታላችሁ ለ service fee ብቻ፣ ለሮቦት ኪራይ ብቻ ነው እንጂ የምትሰጡት ዋናው ካፒታል እናንተ ጋር ሆኖ መነገዱም ደግሞ የበለጠ save ያደርገዋል። So የተወሰኑ fact ኦችን ነካ ለማድረግ ያክል የመጀመሪያው 24/7 መስራቱ ነው። እንግዲህ እናንተ ሌላ ተጨማሪ ስራ ሊኖራችሁ ይችላል። ስለዚህ ገንዘባችሁን ግን ማሰራት ነው የፈለጋችሁት። እናንተ ሳትከታተሉት ለአንድ አመት በከፈላችሁት የሮቦት ኪራይ መሰረት ራሱን ችሎ ሮቦቱ እናንተን ተክቶ ይሰራል። በአንድሮይድም በአይፎንም ይሰራል። ሌላኛው በዋይፋይ ጠፋብኝ፣ መብራት ጠፋ፣ ስልኬ ባትሪ የለውም ብላችሁ መጨነቅ አይጠበቅባችሁም። አንዴ set up አድርጋችሁ በቃ መርሳትም ትችላላችሁ፣ ሌላ ስራችሁ መስራት ትችላላችሁ ማለት ነው። Annual fee ው ነው የሚያስከፍለው። በየወሩ subscription fee እያለ አያጨናንቃችሁም። 120 USDT ለአንድ አመት ትከፍላላችሁ prepayment። ካፒታላችሁ እናንተ ጋር safe ሆኖ መቀመጡ ደግሞ የበለጠ ተመራጭ ያደርገዋል። Because ሰው ነንና በሆነ አጋጣሚ ያንን ገንዘብ ማውጣት ብትፈልጉ anytime እጃችሁ ላይ ስላለ ማውጣት ስለምትችሉ ማለት ነው። ከዛ በተረፈ የሚነግደው spot መሆኑ፣ እርግጥ future ም ይነግዳል፣ ግን ለጀማሪዎች እኛ advocate የምናደርገው spot እንዲነግዱ ነው። Because safe ስለሆነ፣ actual loss ስለሌለው ማለት ነው። ያም ተመራጭ ያደርገዋል። ከብዙ exchange platform ኦች ጋር partner አድርጎ መስራቱም እንደዚሁ ተመራጭ አድርጓል። እነ Binance፣ FTX፣ Bybit፣ Indodax፣ Kraken፣ OKX እና አሁን ላይ እነ Gate.io፣ KuCoin እና MEXC ም ተጨምሯል። So ጥሩ ተመራጭ እንዲሆን ያደርገዋል። ከነዚህ ጋር partner አድርጎ መስራቱ፣ safety ው ቅድም እንዳልኩት Binance ላይ or OKX ላይ or እነዚህ ኤክስቼንጆች ላይ አስቀምጣችሁ ስለሆነ የምትሰሩት እነዚህን ኤክስቼንጆች ባመናችሁት ልክ ቢዝነሱን ትሰሩታላችሁ ማለት ነው። ስለዚህ ለሮቦት ምንም አይነት ገንዘብ ከሮቦት ኪራይ እና ከ gas fee ውጭ የምትሰጡት ስለሌለ ያ ተመራጭ ያደርገዋል ማለት ነው። So ለምንድነው በ Royal Q እንድትሰሩ ማበረታታችሁ? የመጀመሪያው trustworthy ነው፣ ተአማኒነቱ። 2021 ላይ ነው ወደ ስራ የገባው። ገብታችሁ check ማድረግ ትችላላችሁ። YouTube ላይ የተለያየ ነገር ታገኛላችሁ። Actually እየሰራ፣ like በሀሳብ ደረጃ ሳይሆን actually እየሰራ 4 አመት ሆኖታል። 24/7 መስራቱ፣ ከ2 ሚሊዮን በላይ customer ኦች ሲኖሩት ከ175 ሚሊዮን በላይ profit አስገኝቷል። ከ200 ሀገራት በላይ ይጠቀሙበታል ማለት ነው። Win win strategy ን ይከተላል። ያ ማለት 20% የሚሆነውን profit፣ ያው እንግዲህ cheap ነው። 120 USDT ማለት በአመት በወር 10 እንደማለት ነው። አብዛኞቹ averagely ከ50 በላይ ያስከፍላሉ per month እና ከ50 እስከ 1000 ዶላር የሚያስከፍል ሮቦት አይቻለሁኝ። ስለዚህ relatively cheap ነው። So gas fee ላይ ግን 20% ያችን በመጠቀም ከ trade profit ላይ ካገኛችሁት ላይ ነግዳችሁ ሮቦቱ ካተረፈላችሁ ላይ 20% ታጋሩታላችሁ። ያ ማለት win win ወይም mutual benefit ይሰጣችኋል ማለት ነው። ከዛ በተረፈ የትኛውን coin ልነግድ ምናምን ብላችሁ ደግሞ ብትጨነቁ እዛው ላይ copy trade የምታደርጉበትም system አለ። So እነዚህ ተመራጭ ያደርጉታል ማለት ነው። በአጭሩ ይሄንን ይመስላል። ከዚህ company ጋር partner አድርጋችሁ መስራት የምትፈልጉ ከሆነ ከታች በማስቀምጥላችሁ link register አድርጋችሁ መጀመር ትችላላችሁ ማለት ነው። Support የምትፈልጉም ከሆነ እዛው comment section ላይ ጻፉልኝ፣ support አደርጋችኋለሁ። በእርግጠኝነት የተለያዩ company ዎች ላይ እየሰጣችሁ ገንዘባችሁ lose ከምታደርጉ at least ገንዘባችሁ ራሳችሁ ጋር ሆኖ through process long term ጥሩ ገንዘብ ብትሰሩበት የተሻለ ነው ብዬ recommend አደርጋችኋለሁ ማለት ነው። መልካም ጊዜ።